የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቱባ ታሪካዊ ቅርሶችና የእልፍ ምስጢራዊ መጻሕፍት ባለቤት መሆኗን የምናውቀው እውነታ ከመሆኑን ባሻገር ዘመናት በዘመን ተተክተው የትውልድ ሽግግር በሚሆንበት ጊዜ የእሳት ልጅ አመድ እንዲሉ አበው አባቶቻችን እንዳይናቸው ብሌን ተንከባክበው ቢያስረክቡንም እኛ ዘመነኞቹ የሩቅ ናፋቂዎች ነንና ማንነታችን በመዘንጋት ስንቶቻችን ነን በሀገራችን አልፎም በአካባቢያችን ምን ያክል ቤተክርስቲያን በእኛ የኔ ባይነት ማጣት ብቻ ተቀብሮ የቀሩት? እናስተውል። አርቆ የሚያስብ ሕሊናም እግዚአብሔር አምላክ ያድለን እያልን ይህንን ድንቅ ስፍራ አብረን እንጎብኝ። ይህ ቤተ ክርስቲያን የተመሰረተው በ2015 ዓ.ም ህዳር 10 ቀን ሲሆን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ጽላት ይገኝበታል። ይህም ቤተ ክርስቲያን ስያሜውን ያገኘው በአካባቢው በስፋት በሚገኝ የእጽዋት ዝርያ መነሻነት ሲሆን ከሴ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ይባላል። እንደምትመለከቱት ቤተክርስቲያኑ በሸንበቆ የተሰራ፣ መቅደሱ በአፈር ተሸብቦ፣ ጽላቱ በአቧራ ማህደር ታቅፎ፣ በውርጭ ሐረግ ተወጥሮ ተመልከቱት። እኛ ቤታችን በሊሾና በሴራሚክ አጊጦ ብርድ እንዳይመታን ዙሪያውን በመስታወት ተፋፍኖ፣ የጻድቁ ማደሪያ ግን በውርጭ የሚንገላቱ አገልጋዮች አለምባ ያጥተው ሲሰቃዩ መመልከት በእውነት በጣም ያማል።
ያው ጭቃው እየተላጠ በጭቃ ቢመረግ እንኳን ረጨቱ ሲረጨው እየተላጠ በሸንበቆ። አሁን እዚህ ያሉት ቀሳውስቶች ሲያገለግሉ በብርድ በውርጭ።
ህዝቦቹ ከዚህ ያሉት ሰዎች ድሮ ይቺ ሰበካዋ ሰናጭራ መድኃኔ ዓለም የሚባል ትናንት እንዳያሳየው እዚያ ላይ ደጋው ስር ያለ ቤተክርስቲያን የዚያ ሰበካ ነበረች። ከጊዜ ብዛት የተነሳ ሰዎቹ እየተንገላቱ እንዲያውም ከዚህ ታላላቅ አባቶች ነበሩ። እኒያ ታላላቅ አባቶች ሲያርፉ ሴቶችም ሆኑ ወንዶች በመጫኛና በመሰላል እየዘለቀ አስከሬናቸው የሚያወጣው እየጠፋ የግድ እየዘለቁ ነበር የሚቀበሩት። የዕለት ዓመታት የግድ እንደምንም ብለው ሲያስቆርቡና ሲያስፈቱ በመከራ ነው። ከዕለት ዓመታት በኋላ ግን አይፈቱም። እኛ አባቶቻችን ቀልጠው ነው የሚቀሩት። ምክንያቱም ከሀገሩ ርቀት የተነሳ ነው። እና ከዚያ በኋላ ግን እንደዚሁ አመልክተው ተፈቅዶላቸው ችግራቸው ታይቶ ከጀባ ጊዮርጊስ ተጠግተው ይኖራሉ። አሁን ጀባ ጊዮርጊስም ችግሯን አይቶ የጀባ ሕዝብ ፈቅዶላቸው ይቺ ማቀረቢያ ተሰርታ አሁን ይቺ እንግዲህ ወደ 3 ዓመት ሊሆነው ነው እየተገለገሉ ነው። እና አሁን ይቺ ቤተክርስቲያን አስቀዳሽ አስወዳሽ ያስፈልጋታል፣ ሰው ያስፈልጋታል፣ ረዳት ያስፈልጋታል። አሁን ክርስቲያን የሆነ ሁሉ የዓለም ክርስቲያን የሆነ ሀብት ያለው እንዲደርስላት ነው አሁን የማስተላልፈው እና
ሰው ከአምላክ የተቸረውን ጥበብ ይዞ የክርስቶስ ባለሟሎችን ማንገሻ ቤት አርቅቆ ተጠቦ መስራት እየቻለ አባታችን ለኢትዮጵያ የሰሩላትን ውለታ ዘንግቶ ዛሬ እንዳልባሌ በጠባብ ስፍራ በሸንበቆ ማገር ውስጥ እንዲያድሩ ፈረድንባቸው። አዌ አባቴ እንላለን ፍቅር በልሳን የሚለካ መስሎን። ይገርማል። አባታችን እኛ ኢትዮጵያውያንን ሽተው አገር አቋርጠው መጥተው እኛ ግን ለስጋችን ደፋ ቀና እንላለን የነፍስ ጠበቃችንን ዘንግተን። ይልቅ ወገኖቼ የቅዱሳንን ማደሪያ እንታደግ። ኦርቶዶክሳውያን የአባቶቻችን የእናቶቻችን ልጆች እንሁን። ቤተ ክርስቲያንን እንታደግ ዘንድ ከበረከቱ ተካፋይ ለመሆን እጃችሁን ዘርጉልን እያልን በጻድቁ ስም እንማጸናለን።